يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن اهتدى بهديه إلى يوم الدين، وبعد. السلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله. أعوذ بالله من الشيطان الرجيم. فإن حاجوك فقل أسلمت وجهي لله ومن اتبعن، وقل للذين أوتوا الكتاب والأميين أأسلمتم؟ فإن أسلموا فقد اهتدوا، وإن تولوا فإنما عليك البلاغ، والله بصير بالعباد.
መርሐባ። እንግዲህ ባለፈው إن الدين عند الله الإسلام ብሎናል። አላህ ያበየነው الدين المرضي الدين المقبول عند الله ኢስላም ብቻ ነው። ከኢስላም ውጭ ያለ ሰውየው ሃይማኖት ነው ብሎ ቢገዛም ጥቅም አያገኝበትም። አላህ የመረጠው ለሰው ልጅ دين الإسلام ነው ብሎ ነበርና فإن حاجوك አለ አላህ። አሁንም እየተጨቃጨቁ እየተከራከሩ የሚያስቸግሩ ከሆነ فقل أسلمت وجهي لله ሁለመናዬን ለአላህ ሰጥቻለሁ ከዚህ ውጭ የለም በላቸው ይላል። ለነገሩ የነሱ ሁጃ አይባልም ነበር፣ ሙጋለጧ ነው የሚባለው እንጂ ሁጃ ትክክለኛ መረጃ ይዞ ከዛ እውነትን ለማውጣት የሚያቀርበው በቂ መረጃ ሲሆን ነበር። እንደዚህ አይነት ነገር የላቸውም። አላህ ብቻ ነው ጌታ፣ ከሱ ውጭ ያለ ነገር ማንም አይመለክም ሲሏቸው ኢሳ ይሄን አድርጎ የለም ወይ እንዲህ ሆኖ የለም ወይ እያሉ ሙጋለጧ ምንም እውቀት የሌላቸውን ሰዎች ብቻ ሊያታል የሚችል ነገር ያቀርባሉና ቁርጡን ንገራቸው። فقل أسلمت وجهي፣ ወጅህ ብሎ ማለት ያው ለፊት ነበር፣ በወጅህ ያበረበት لأنه أشرف الأعضاء ስለሆነው እንጂ ዛቴን፣ ቀስዴን፣ ኒያዬን፣ ዒባዳዬን ሁለመናዬን ለአላህ ብቻ ነው ማውለው፣ አላህ ላዘዘው ፍጹም ተገዥ ነኝ፣ እሱ ያለውን ብቻ ነው የማከብረው ብለህ ቁርጡን አሳውቃቸው ይላል። ይችን ቃል ካሁን በፊትም ነቢዩላህ ኢብራሂም ብለዋት ስለነበረ ያንን ዒጅል ሲያመልኩ የተለያየ እያመለኩ ሲያስቸግሯቸው أسلمت وجهي لله ነበር እሱም ያሉት። ቋንቋው ይሄ ባይሆንም ማለት ነው። በአጠቃላይ ከአላህ ውጭ ላለ ኢባዳም አላደርግም፣ ከአላህ ውጭ ላለ ታዛዥ አይደለሁም፣ አላህንና አላህን ብቻ ነው የምገዛው በላቸው። ومن اتبعني أسلم كذلك أسلمت وجهي لله أنا ومن اتبعني የኔም ተከታዮች እንደዚሁ ሁለመናቸው ለአላህ ብቻ ነው የሚገዙት፣ አላህን ነው የሚታዘዙትም አላህን ነው፣ የከለከለውንም የሚከለከሉት አላህ የከለከለውን እንጂ ከአላህ ውጭ ያለን ጌታ ነው ብለን አናመልክም ብለህ እንቅጩን አሳውቃቸው፣ ቁርጣቸውን ንገራቸው ብሎ አላህ ይህን አያት አወረደ። وقل በላቸው للذين أوتوا الكتاب ካሁን በፊት መመሪያ አለን የሚሉ የሁዳዎችና ነሷራዎች ያው ሰርዘው ደልዘው ነገሩን ከአግባብ ቢያወጡትም የሙሳ ተከታዮች ነን ባዮች ናቸው። كذلك የነብዩላህ ኢሳ ተከታዮች ነን፣ ከኛ ጋር የጌታ መመሪያ አለ የሚሉ ማለት መመሪያ ተሰጥተዋል። አህለል ኪታብ ይባላሉ። መቼም መመሪያ ተሰጥተዋል ማለት ነው እንጂ አህለል ኪታቦች ናቸው ማለት በትክክለኛ ዲን ላይ ነው ያሉት ማለት አይቻልም። ፈለገውም ቢሆን የነቢዩላህ ሙሳ ኢሳ የተውራት የኢንጂል ተከታይ ነኝ እሱን አከብራለሁ ቢል ረሱሉን ካልተቀበለ ተከታይ መሆን አይችልም። ግን የመጽሐፍ ባለቤቶች መባል ችግር የለውም፣ ተሰጥተዋል ባይጠቀሙበትም። ስለዚህ وقل للذين أوتوا الكتاب ለነዛ ተውራትና ኢንጂል ተሰጥተናል ለሚሉት ተሰጥተዋልም ባይጠቀሙበትም። والأميين ለነዚህ መሀይማኖች ደግሞ ምንም የሌላቸው ኩፋሩ ቁረይሽ ደግሞ መመሪያም የላቸው ዝም ብለው በፈለጉት ብቻ የሚሄዱ ናቸው እንጂ እዚህ መመሪያ ላይ እንዲህ ብሏል የሚሉት ነገር የላቸውም። ለነሱ أأسلمتم አልሰለማችሁም፣ እስላምን አልተቀበላችሁም፣ ስለሙ በላቸው ይላል። ይሄ استفهام تقريري ነው።
እንዳልሰለሙ ያውቃሉ። የኢናድ መሆኑንም ያሳያል። እንዲያው ይሄ ሁሉ መረጃ ይሄ ሁሉ እውነታ እየቀረበ አሁንም እስላምን አልተቀበላችሁም ተቀበሉ በላቸው ይላል አላህ። أأسلمتم استفهام للتقرير ነው። እስላምን ተቀበሉ እውነቱን ያዙ ብለህ ንገራቸው። استفهام لأمر እስላምን ተቀበሉ አለና ምናለ አላህ? فإن أسلموا እስላምን ተቀብለው የአላህን ወሕዳንያ ያንተን ሪሳላ ተቀብለው በሸሃደተይን لا إله إلا الله محمد رسول الله ብለው በመስመሩ ከገቡ فقد اهتدوا فقد نفعوا أنفسهم ራሳቸውን ጠቀሙ። ተገቡ ከጥሜት ከዛ ከወንጀል አሮንቃ ውስጥ አወጧት ይላል አላህ። فقد اهتدوا የሚለውን فإن أسلموا ማለት ኢስላም ማለት ያው እህትዳእ ነው። فإن أسلموا فقد اهتدوا ተሰለሙ ሰለሙ እንዳይሆን ጀዋቡን በዕዶቹ ምናሉ? فقد نفعوا أنفسهم ራሳቸውን ጠቀሙ في الدنيا والآخرة። አንድ ሰው እኮ ኢስላምን ሲቀበል ምንም ሌላ ጥያቄ የለውም። ራሱን ጠቀመ፣ ራሱን ከስህተት አወጣ ነው የሚባለው እንጂ በሰለመ ቁጥር ለአላህ የሚውለው ውለታ፣ በሰለመ ቁጥር ለነቢያቶች ወይም ለዛ ለዲያኢ የሚውለው ውለታ አለ ማለት አይደለም። ማለት አላህን በመታዘዙ ራሱ ተጠቃሚ ነው። ነቢያቶች ግን ሂዳያ በመያዙ ሚነላህ ያው ደረጃቸው ከፍ ይላል። ዲያኢውም በሱ ሰበብ መጣ ተብሎ ሚነላህ የሚያገኘው አለ እንጂ አወለን ዙሮ ዙሮ እውነትን መያዝ በሐቅ ላይ መቆም ራስን መጥቀም ነው የመጀመሪያው፣ ሌላ ነገር የለውም። ለከሌ ብዬ ሰለምኩለት የሚያስብል ጉዳይ አይደለም። ስለዚህ እስላምን ይዘው ቀጥ ካሉ ከጥሜት ወጥተው ራሳቸውን እየጠቀሙ ነው። في الدنيا والآخرة ተጠቃሚዎቹ የድሉ ተጠቃሚ ሆነዋል። በቅን መስመር ላይ በቀጥተኛው አስፋልት ላይ ገብተዋል። وإن تولوا እምቢ ካሉ ይሄን ሁሉ ነግረሃቸው የማይቀበሉ ከሆኑ فلا يضرون إلا أنفسهم وأنت لا تحزن ራሳቸውን የሚጎዱት እንጂ አንተን ምንም ሊጎዱ የሚችሉት ነገር የላቸውም። እውነት ነው። እውነታው ተነግሮት መረጃው ቀርቦለት እውነታን ሳይዝ አንድ ሰው በዛው በጥሜት ላይ ከቀረ ማን ነው የሚጎዳው? ራሱን ነው የሚጎዳው። አንተ አትዘን። በጣም ሁዝን ማለት ረሱል ያዝናሉ፣ ግን በጣም ራሳቸውን የሚጎዳ አንዳንድ ጊዜ ካላቸው ብስጭት ካላቸው ኃይለኛ እንትን እንቅልፍ ይከለክላቸዋል፣ ምግብ ይከለክላቸዋል፣ መጠጣት ሁሉ ይከለክላቸዋልና ያ ደግሞ ሌላ ራስን የሚጎዳ ነገር ያመጣል። ለምን ቢባል ፈኢነማ ዐለይከ አልበላግ አንተ በአንተ ላይ ግዴታ የተደረገብህ የማስተላለፍ ጉዳይ ነው። አስተላልፈሃል። ከዛ በኋላ እነሱ እንዴት ሂዳያ አልያዙም፣ ቀልባቸው ላይ ሂዳያን እንዴት አልፈጠርክም ተብለህ ልትጠየቅ አትችልም። ይሄ አንተ ቁድራ አይደለምና ይላል። ሂዳያ ሚነላህ ነው። ሂዳያ ተደላላ ከነብይ ነው ያለው። ያለውን ማስተላለፍ ግዴታ ነው። አስተላልፎ ከራሱ የሚጠበቅበትን የሰው ልጅ አሟጦ እስከ መጨረሻው ከተጠቀመ በኋላ እንደዚህ አድርገህ አስተላልፈለን ነበር እንዴት ሳይቀበልህ ቀረ ተብሎ ይሄማ ተክሊፍ ቢልሙሐል ነው የሚሆነው። ቀልብን የማስተካከል ጉዳይ የነብይም የወልይም የዲያኢም አቅሙ ስላልሆነ ይሄ አያት ፈኢነማ ዐለይከ አልበላግ ማለት ሂዳያ መፍጠር አትችልም በሚል ተፍሲር የፈሰሩ ሰዎች መንሱኽ አይደለም፣ እውነት ነው። አሁንም ማዕናውም እስከ ኢላ የውሚል ቂያማ ዲያኢ ለሚያደርጉትም በዚህ ነው። አይ ከማስተላለፍ ውጭ የለብህም ማለት ከሆነ ይሄ አያት መንሱኽ ነው። ለምን? ይሄ አያት የወረደው ከአያተል ጂሃድ በፊት ነው፣ ከቂታል በፊት ነውና አስተላልፈው እምቢ ሲሉ ዝም ብለው በዛ ብቻ አይደለም ያቆሙት ረሱል። ጂሃድ አትዋጉ የሚል ከ70 በላይ አያት ወርዷል። መጨረሻ ላይ ግን ጂሃድ ግዴታ እንደሆነ ቁርአን ወርዷል። ጂሃድ የለም ለማለት የሚላላጡ የሚፈራገጡ ሰዎች አሉ። ይሄ በጭራሽ ቁርአንንም ሐዲስንም መካድ ነው። አለ ለመኖሩ ግን አግባብ ባለው መልኩ ነው። ያገኘውን ንጹሐን የትም ቦታ ሄዶ አሁን እንደሚሰሩት አፈንድቶ ሰዎችን መጨረስ አይደለም ጂሃድ ብሎ ማለት። በደንብ ያስተምራል። ያው እስላም እንዲያስቀመጠው መሪ ይኖረዋል። ከዛ በኋላ ያው አግባቡና ሸርጡን ጠብቆ ይሄ ነገር ሊፈጸም ይችላል። አላ ኩሊ ሃል ይሄ ማስተማር ብቻ ነው ከማስተማር ውጭ የለም የሚለው እንግዲህ በሁለት መልክ እንደፈሰርነው ነው። የመጀመሪያው ይሄ መፍጠር ጉዳይ ከሆነ ሊነሳኽም አይችልም፣ እውነትም ስለሆነ ረሱል ሂዳየተ ደላላ አላቸው። ያ የሂዳያው ኸልቀል ሂዳያ ከሆነ በአላህ ካልሆነ በስተቀር ማንም ሊፈጥረው አይችልም የሚለውን።
እና ይሄም ማስተላለፍ ሲባል ግን ምን ያህል ነው? እንደው አስተላልፏል እንዲባል ብቻ ቀድር ዝም እኛ እንግዲህ ነግረናል። ከዚህ ወዲያ ምን አደርጋለሁ የሚል ጉዳይ አይደለም። አንድም ዳኢ ቢሆን በጣም በስሜት ሆኖ ከልብ ተነስቶ ጥሮ በቃ ሁሉን ነገር አድርጎ ሳይቀበሉ ቢቀር ግዴታዬን ተወጥቻለሁ ሊል ይችላል። ይሄ እንደው ዝም ብሎ እንደ መርዶ ነጋሪ እኛም እንግዲህ ነግረናችኋል ብሎ የሆነ አንድ ነገር ቢፈልግ እኮ መቅረት የሌለበትን ያችን እስቲ ያሳካ የሰው ልጅ እንቅልፍም አይወስደውም፣ ምግቡም አይበላውም። እንደ ሁልጊዜ ተቀምጦም ቁሞም ያስጨንቀዋልና አሁንም ሂዳያ ያልያዙ ሰዎች ያን ያህል አስጨንቆት ያለውን እስከ መጨረሻው ካሟጠጠ በኋላ ተጠያቂ ላይሆን ይችላል። ግን ይሄ ዝም ብሎ ከልብም ያልሆነ እንደ ነገሩ እንደ አጋጣሚ እንደው አስተላለፍኩ ለማለት ቀድር ከሆነ ሐቂቃ ያለውን አሟጦ እስካልተጠቀመ ድረስ ተጠያቂነት ይቀራል ማለት አይደለም። አሟጦ ማድረግ የሚችለውን ሁሉ ካረገ በኋላ لا يكلف الله نفسا إلا وسعها ከዛ በኋላ ነው የሚመጣው። على كل حال ምን አለ? والله بصير بالعباد ሁሉንም እማቅ እማይ የሆንኩ ጌታ ነኝ። ማን ምን አስተላለፈ፣ ማን ምን መልእክት ተላልፎለት ሳይቀበል ቀረ የሚለውን ሁሉ አውቃለሁ። فأجازي كلا بعمله ሁሉንም የስራውን ውጤት እከፍላለሁ ነው የሚለው خالق السماوات والأرض። እሺ።
إن الذين يكفرون بآيات الله ويقتلون النبيين بغير حق ويقتلون الذين يأمرون بالقسط من الناس فبشرهم بعذاب أليم.
إن الذين يكفرون بآيات الله የአላህን መመሪያ የማይቀበሉ፣ آيات الله ከአሁን በፊት የነበሩት ተውራት እንጂልም ነው። آيات الله የቁርአን አንቀጾች። إن الذين يكفرون بآيات الله አላህ በነቢያቶች ላይ የሚያሳየው ተአምር ሙዕጂዛዎች አሉ። እነዛንም አለመቀበል ሊሆን ይችላል። على كل حال የአላህን መመሪያ የማይቀበሉ አልፎ ተርፎ ደግሞ ويقتلون النبيين بغير حق ነቢያቶችንም ካላግባብ የሚገሉ ሲል ነቢያቶች የሚገደሉበት አግባብ የለውም። የፈለገውም ቢሆን بغير حق ገደሉ ማለት ነቢይን በሐቅ ገደል በእንዲህ አይነት መልኩ ከሆነ ነቢይንም ሊገል ይችላል የሚያስብል የለውም። بغير حق ማለት ምንድን ነው? ولو في زعمهم በእነሱ አስተሳሰብ እንኳ ሊያስገድል የሚችል አለ ብለው በማያምኑበት ማለት ነው። እንደ شريعة الإسلامية ማ መቼም ምንም ነገር የለም። حتى በእነሱ እንኳ በዛው በእነሱ አስተሳሰባቸው እንኳ ነቢያቶች አጥፍተው ለይህ ግድያ ያበቃል የሚል ዘእም የላቸውም። ይሄ ደግሞ በጣም የባሰ ነው ወንጀሉና ወይም بغير حق መፍሁም የለውም። ያው መፍሁሙ ሐቅ አለው ማለት ሳይሆን አይ بغير حق ማለት حتى في زعمهم እንደው በርስ በርሳቸው ሚዛን እንኳ ቢመዝኑት የሰው ልጅ ሊያስገድል ይችላል የሚባል የከፋ ነገር ሰርቶ ሊያስገድል የሚችል ነገር እነሱ ላይ ታይቶ ሳይሆን ምንድነው ያስገደላቸው? አላህን ብቻ ተገዙ የሚል ነገር ስለሆነ ይሄ ደግሞ ጥሩ ስነ ምግባር ያለው ወደ ጥሩ ነገር የሚያዝ ሰዎችን ከመጥፎ ነገር የሚከለክል ሀታ በእነሱ አስተሳሰብ እንኳ ሊያስገድለው አይችልም ነበርና ምንም ነገር ይሄ ነው ሊያስገድል የሚችል የሚባል በእነሱ አስተሳሰብ እንኳ ሳይኖር አይደለም በሸሪዓት الإسلامية ሚዛን አይደለም በ خالق السماوات والأرض መመሪያ ሲመዘን ይቅርና በዛው በእነሱ በተበላሸ ሚዛን እንኳ ምንም ምክንያት ሳይኖራቸው ነቢያቶችን የገደሉ። ይሄ ብቻ አይደለም፣ ويقتلون الذين يأمرون بالقسط ፍትሃዊ ሁኑ፣ ሰውን አትዞልሙ፣ ለምን እንዲህ ይሰራል ያሉትን ሰዎችም የሚገሉ من الناس ከሰዎች ፍትሃዊ የሚያዙን أمر بالمعروف نهي عن المنكر የሚያካሂዱትን ሙእሚኖችን የሚገሉ فبشرهم بعذاب أليم بعذاب مؤلم የሚያሰቃይና መቋረጫ የሌለው ጀሃነም እንደሚጠብቃቸው አብስራቸው ይላል አላህ። ይሄ ተሐኩም ነው፣ ማብሰር አልነበረም፣ ጋያ ያለፈ ነው። አንድ ሰው ጥሩ ነገር እየዋልክለት የሆነ ወደ መጥፎ ወደ መጥፎ የሚሄድ ከሆነ አብሽር፣ ይሄ ትቀምሰዋለህ፣ ለድህነቱ አብሽር ትደርስበታለህ። የሆነ ተው እየተባለ ሰውየው ለመታሰሩ አብሽር አይዞህ ስራቱ አይቀርልህም ይባላል። ይሄ ማብሰር ሳይሆን ተሐኩም ነውና አብሽሩ እናንተን የሚጠብቃችሁ ጀሃነም ነው ብለህ ንገራቸው። ወዒድ ነው፣ ዛቻ ነው እንጂ ለነሱ ቃል እየተገባላቸው አይደለም።
ይህን የሰሩት እነማን ነበሩ? የነሱ አያት ቅማቶች በረሱል ዘመን ዓለይሂ ሰላቱ ወሰላም የነበሩት የይሁዳዎች ቅድመ አያቶቻቸው ነበሩ። እነዚህ ግን ያን መቃወም ሳይሆን ያንኑ እንደ ትልቅ ነገር ያነሱታል። በዛ ይፎክራሉ፣ በዛ ሪዶ አላቸው። ስለዚህ እናንተም አይቀርላችሁም እያላቸው ነው። የበኒ እስራኤሎች ክፋት ረሱል ዓለይሂ ሰላቱ ወሰላም እንዳሉት ጠዋት ላይ በአንድ ሰዓት ብቻ 43 ነቢይ ይገደሉ፣ በአንድ ቀን ማለት ነው። ወደ 112 የሚሆኑ አውልያኡላህ፣ አላህን ፈሪ ሙእሚን ተቅይ የሆኑ ሰዎች እንዴት ነቢይ ይገደላል? አላህን ፍሩ ባሉ፣ ጥሩ ባስተማሩ፣ ከመጥፎ በከለከሉ ለምን ብለው ዳዕዋ ያረጉትን ሰዎች ደግሞ ከሰዓት 112ቱንም ገደሏቸው። 43 ነቢይ፣ 112 ወልይ ገሎ ምንም ሳይመስላቸው ሱቃቸውን ከፍተው ስራቸውን ያካሂዳሉ። ደግሞ አንድም ነገር ምንም ዛፍ የቆረጡም አይመስላቸውም። እንዲህ አይነት አረመኔ ጨካኞች ናቸውና ያንን አውግዘው ያንን ነገር ትተው በሐቅ መግባት ሲገባቸው አሁንም እነዚህም ያንኑ እናስቀጥላለን ባዎች ናቸው። ለነገሩ አላደርሳቸው ብሎ እንጂ ቢችሉ ረሱሉም ለመግደል የ24 ሰዓት ፍላጎታቸው ነበር። በይህም ያሉት ማለት ነው። በእነሱ ዘእም ደግሞ ኢሳንም ገለናል ባዮች ናቸው። እና ያህያን ገለዋል። ነቢይ ማለት እንደ ረሱሉ ለዓለም አንድ በቂ ተደርጎ የሚላክ ሳይሆን እንግዲህ 70 ነቢይ 40 ነቢይ ሲባል ትንሽ ሊገርም ይችላል። በዛን ሰዓት በየአካባቢው ልክ በአሁኑ ሰዓት ዳዒዎች መሻይኾች እንደሚያደርጉት ሁሉም ነቢይ በአንድ ብዙ ሆኖ ይላክ ነበር። ሁሉም ያስተምር ነበርና መመሪያቸው በአንድ ወቅት ከሆነ አንድ ቢሆን አላኩል ያህል እንደዛም ሆኖ ምንም ነገር ሳያጠፉ ወደ ኸይር ብቻ ስላዘዙ ከመጥፎ ብቻ ስለከለከሉ ነቢዮቹንም የነቢዮችንም ተከታዮች የገደሉ ሰዎች ፈበሽርሁም ቢዐዛቢን አሊም። ለምን?
أولئك الذين حبطت أعمالهم في الدنيا والآخرة وما لهم من
ኡላኢክ በእንዲህ አይነት ባህሪ እንግዲህ በጣም إن الذين يكفرون بآيات الله ብሏል። አንደኛ የቁርአንን መመሪያ እውነትን እውነት ብለው ሳይቀበሉ በቁርአን ክደዋል። ጨምረውበት ደግሞ ነቢያቶችም ገለዋል። በዛ ላይ የነቢያቶችን ተከታዮችም ገለዋል። ይሄ ነቢይ መግደሉ ሰዎችን መግደል ወንጀሉን ጠንከር ያደርገዋል ነው እንጂ ለነገሩ የጀሃነም ሰው ለመሆን ግድ ነቢይ እስከሚገል ድረስ አይጠበቅም። ኩፍሩ ብቻውን በቂ ነው። ክህደቱ ነቢይ መግደሉ ሌሎችን ሙእሚኖችን መግደል ሌላ ተጨማሪ አዛብ የሚያስከትል ስለሆነ ነቢይን መግደል ነቢይ የገደሉትን ሰዎች አለመቃወም እንኳ ትክክል አይደሉም፣ ይሄ ወንጀል ነው ብሎ ጠልቶ ያን ነገር በመጥፎ አለማየትም ራሱን የቻለ ልክ ያን እንደተቀበለ እንዲያጸደቀውም ይቆጠራልና በቀልባቸው አለ። በቃ እነዛን ስራ ያደንቃሉ፣ የእነሱ ተከታይ ነን ይላሉ። እነሱ የሚሰሩትን ለመስራት ሁልጊዜ ይመኛሉ። በዛ ላይ ዋናው ኩፍሩ አለ። ኡላኢከ አለዚነ ሐቢጦት አዕማሉሁም ስራቸው የተበላሸና የከሰሩ ሰዎች ናቸው። ፊ ዱንያ ወልአኺረቲ በዱንያም የከሰሩ ናቸው ማለት ዱንያም ላይ ሁልጊዜ እንደተረገሙ ሁልጊዜ ጥሩ እንትናቸው የጠፋ የሆነ በዘም ነው የሚነሱት እንጂ እንደ ሷሊሖቹ ረዲየላሁ አንሁም ረሒመሁም አላህ የሚባሉ አይደሉም። እንደ ነቢያቶቹ አለይሂሙ ሰላቱ ወሰላም የሚባሉ አይደሉም። ዱንያም ላይ ሲነሱ ከረሱሉ በፊት ያሉትም ይሁን ከረሱሉ በኋላ ያሉት ኩፋሮች ለዕነቱላሂ አለይሂም ነው የሚባሉት። ጥሩ ታሪክም የላቸውም። ነቢይ የገደሉ፣ ወልይ የገደሉ፣ እንዲህ አይነት አመፅ የሰሩ እየተባለ ሁልጊዜ ኢላ አን ተቁመ ሰዓ ታሪካቸው የተበላሸ ነው። በአኼራም በሰሩ ስራ ጀዛ የላቸውም። እንዲያው ኸይር እንኳ ቢሰሩ ኩፍር ጋር ሆኖ የሚሰራ ነገር መጀመሪያውንም ቀድሜ መሰረት የለውም። ኸይር አላቸው ማለት አይቻልም። አላዘእሚህም እንኳ ኸይር ሰራሁ ቢል አንድ ሰው አቂዳውን በክሎ አበላሽቶ የከሰረ ጉዳይ ነው የሚሆነው። ምናልባት የተቸገሩትን ሊረዱ ይችላሉ፣ አይረዱም ማለት አይቻልም። አሁንም ብዙ አሉ። ማዓ ኩፍሪህም በጣም በድርቅ የተጎዳውን በጦርነት የተጎዳውን ሊሆን ይችላል። ሌላም ነገር ብዙ ኸይራቶች የሚመስሉ ነገር ሊኖራቸው ይችላል። ዞሮ ዞሮ መሰረቱ እስከጠፋ ድረስ በይህ ባበሉት ባጠጡት እንዲሁ ይህን የመሰለ እንደነሱ ጀነቱማ ከነሱ ውጭ ይላል እኮ አንዳንዱ በጣም ሞኝ የሆነ ሰው አለና ትልቁን አዕዘመ ዙኑቡን ይዘውት ኩፍር ይዘው ሌላ የሚሰሩት ያታለዋል። የሚያበሉት የሚያጠጡት ምናምን የሚመስል ነገር ማለት ነው።
መጀመሪያ አቂዳ ተስተካክሎ ከዛ በኋላ ትንሽ እንኳ ብትሆን ስራዋ ፍሬ ሁና ያቺ ልታፈራ ሊጠቀምባት ይችላል የሰው ልጅ። መጀመሪያ ግን አቂዳውን ሳያስተካክል ተራራ የሚያህል ለሰው ያስገረመ ዓለምን ያስደነቀ ኸይር የሚባል ስራ ነው ተብሎ ቢሰራ እንኳ ያ ሁሉ ከንቱ ነው። መጀመሪያ መሰረቱ አቂዳው ስለሌለ ኩፍር ላይ ሆኖ ማለት ነው። ስለዚህ ሰውየው ኢማኑን አስተካክሎ እንደው ከኢማኑ በኋላ ስራው ትንሽ ናት ቢባል ችግር የለውም። ኩፍርን ያህል ነገር ይዞ ግን ሌላ ትልቅ ስራ እየሰራ እንደው ትንሽ ሺ ኩፍሯ ናት እንጂ ይላል እኮ አንድ ሰው አቃሎ ማለት ኩፍር ቀላል ትንሽ አድርጎ ከቆጠረ ምን አለ ከዚህ በላይ أعظم الذنوب አላህን ከመስደብ አላህን ክዶ ሌላ ጌታ ነው ከማለት የበለጠ ወይም የአላህን መኖር በፍጹም ጭራሽ ጌታ የለም ብሎ አለመቀበልን የመሰለ ወንጀል በዛ ዓለም ላይ ቢፈለግ ሊገኝ አይችልም። ሰው መግደሉ ይኖራል፣ ዚናው ይኖራል፣ شرب الخمر፣ እነዛ ሁሉ ማእሙራቶች ግን أولئك الذين حبطت أعمالهم في الدنيا والآخرة ዱንያም ላይ ተበላሽቷል፣ የሰሩት ምንም አይቆጠርም። ቅድም እንዳልነው ታሪክም የላቸውም። وما لهم من ناصرين እነዚህን ደግሞ ሊረዳቸው የሚችል ነቢይም ወልይም መላኢካም የለም። በኩፍር የሞተን ሰው ማንም ረድቶት አቂዳውን ይዞ የተለያዩ ወንጀላቶች ኑረውበት የሰው ልጅ ወደ አኼራ ሊሄድ ይችላል። ኢንሻአላህ አላህ እንግዲህ ያን ሰው በራህማው ዝም ብሎ ምሮት የማንም ሸፋአ ሳያስፈልገው ሊምረው ይችላል። ወይም በነቢያቶች ሸፋአ ሊሆን ይችላል፣ በወልያቶች ሸፋአ ሊሆን ይችላል፣ በመላኢኮች ሊሆን ይችላል። አይታወቅም። ናሲር ሊያገኝ ይችላል። አቂዳው ተበክሎ ተበላሽቶ እስከሄደ ድረስ ግን خالق السماوات والأرض وما لهم من ناصرين እነዚህን የሚረዳ ማንም አይኖርም። ጭራሽ ለእርዳታም አህል አይደሉምና አይጠብቁ፣ ሸፋአም የላቸውም ነው የሚለው።
ألم تر إلى الذين أوتوا نصيبا من الكتاب يدعون إلى كتاب الله ليحكم بينهم يدعون إلى كتاب الله ليحكم بينهم ثم يتولى فريق منهم وهم معرضون.
ألم تر አትመለከትምን? ተዓጁብ ነው። አትደነቅም? እንደው ስራው አይገርምም? ይገርማል። እስቲ ተመልከታቸው። እነማን? إلى الذين أوتوا نصيبا من الكتاب ትንሽ ከአሁን በፊት ከነበሩት ከተውራት ከኢንጂል ተንዊኗ ለተቅሊል ናት። የተወሰነ ቁንጥር እውቀት አለን ባዮች ናቸው። ተውራትን እናቃለን ኢንጂሉን እናቃለን የሚሉ إلى الذين أوتوا نصيبا ሐዝ ተሰጥተዋል። من الكتاب ከአሁን በፊት ከነበሩት መመሪያዎች የተወሰነ እድል እንደ ነገሩ አዋቂዎች ነን ብለዋል፣ ተሰጥተዋል። يدعون إلى كتاب الله إلى كتاب الله كتاب الله ያ ተውራቱም ይሁን ኢንጂሉ إلى كتاب الله ቁርአንም يدعون إلى كتاب الله ليحكم بينهم ውሳኔውን እሱ ራሱ የአላህ መመሪያ የወስነው ፍርዱን እሱ ይስጥ ተብለው ثم يتولى فريق منهم አንዳንድ የሚገቡ የሉም ማለት አይቻልም። የተወሰኑት እንደገና ወደ ኋላ የሚሉ በዛ በአላህ መመሪያ ፍርድ መሰጠትን በአላህ መመሪያ እውነትን ሐቅን መበየንን የማይፈልጉ ሰዎች አያስገርሙምን? ከነህ የበለጠ ምን የሚያስገርም አለ ይላል። ይሄ አያቱ የተለያዩ ሰበበ ኑዙል የተለያዩ ሙፈሲሮች እንትን ብለዋል። አንዱ ረሱል عليه الصلاة والسلام የሁዳዎች ወደ ያሉበት يوم من الأيام ወደ መድረሳቸው ሄዱ። መድረሳቸው ላይ ሲሄዱ በጣም ብዙ ተሰብስበዋል። ትልልቅ የሚባለው ወጣቱ ሁሉ ያው ትምህርት ቤት ነውና እዛ ላይ ረሱል عليه الصلاة والسلام ሲጠሯቸው ወደ ላኢላሃ ኢለላህ ግቡ፣ ላኢላሃ ኢለላህን ተቀበሉ ሲሏቸው እሱን ዙረው ጠየቋቸው ረሱልን፣ አንተ በማን ዲን ላይ ነው ያለው? በማን ሰው ላይ በማን ላይ የተንተራሳ ነው ሲሏቸው ረሱል عليه الصلاة والسلام على دين إبراهيم لا إله إلا الله የነቢዩላህ ኢብራሂም ዲን ላይ ነው፣ دينا حنيف ነው የያዙት ነቢዩላህ ኢብራሂምና ዲኔ لا إله إلا الله ነው እንደ ነቢዩላህ ኢብራሂም አላህን ብቻ መገዛት ነው ሲሏቸው ምን አሏቸው? ነቢዩላህ ኢብራሂም እኮ የሁዳ ነበር አሏቸው። ሲሏቸው አይ የሁዳ አይደለም፣ ተውራት የሁዳ ነው የሚል ከሆነ አምጡትና ተውራቱን ሀያ እንየው ቢሏቸው ከዛ በኋላ ማን ያቅርባት? ተውራቱም ምናልባት እንግዲህ ያልተሰረዘ ያልተደለዘ ሊኖርም ስለሚችል original ኡ ድንገት ከተገኘ ሊያዋርዳቸው ስለሆነ ውሳኔውን እሱ ይስጥ ቢሏቸው ማቅረብ አልቻሉም።
አንዱ ተአምር ይሄ ነው። ሁለተኛው እነሱን ያስቆጣቸው ምንድን ነው? አሽራፍ ናቸው ከሚሏቸው ሁለት ሰዎች ዚና ሰሩ። ወደ ረሱል ዓለይሂ ሰላቱ ወሰላም መጡና የተሻለ ነገር ይኖራል የሚል ስላላቸው ነው። ምንድነው ዚና የሰሩት ሰዎች ሲሏቸው፣ አይ ዛኒ ሙሕሰን ከሆነ ረጅም ነው አሏቸው። አይ በጭራሽ ረጅም አይደለም አሉና ተቃወሙ። እነዛ ይሁዳዎቹ ማለት ነው። ረጅም ያንተ ያመጣው ነው እንጂ የለም ተውራት ላይ፣ ተውራቱ የሚለው ረጅም ነው አሏቸው። እና አይልም ሲሉ እሺ ከናንተ ማን ነው ዓሊማችን ብላችሁ የምታስቡ ከናንተ ውስጥ አዋቂ የሚባለውን አምጡትና ተውራቱን እንትኑን ይዞ መጥቶ ይታይ ተውራት ሲባል ከኛ ውስጥ አብደላህ ብኑ ሱረያ የሚባል ዓሊማችን አለ፣ እሱ ይምጣና ያንብባሉ። እሺ አብደላህ ብኑ ሱረያ ተጠራ፣ መጣ። ያን እየቀራ እያለ አያተ ረጅም ላይ ሲደርስ እጁን ጫነባት ያችን እንዲህ አለና አልፎ ቀረው። ይሁዳ እኮ ተንኮላቸው የሚዘለቅ ነገር አይደለምና ያችን እንዳይል እጁን ጭኖ ሲያልፍ ረሱ የለውም ብሎ ሊያዋርድ ነው። ከአሁን በፊት ደግሞ ተውራትን የሚያውቁ አብዱላህ ብኑ ሰላም ነበሩና ያ ረሱላላህ አለፋት አልፎ ዘሎ ቀረው አሏቸው። እሱ ያውቁት ነበር እዛው ላይ የነሱ አሊም ስለሆኑ ማለት ነው። ከሱ ተቀበሉና ለአብዱላህ ብኑ ሰላም ሲሰጧቸው አየተ ረጅም እንዳለ አነበቡ። በደህና አድርገው ፊቱን ያውቁትም ስለነበር ማለት ነው። በነዛ ሰዎች ላይ ውሳኔ ተካሂዶ ያ ረጅሙ ተግባራዊ ሆነ። ከዛ በኋላ ያው ቁጣቸውም ጨመረ። አላህ ምን አለ ታዲያ? አይገርሙም ወይ እነዚህ ሰዎች إلى الذين أوتوا نصيبا من الكتاب ያው ትንሽ እናውቃለን ይላሉ። يدعون إلى كتاب الله ليحكم بينهم ثم يتولى فريق منهم። ከዛ በኋላ ያን እውነታው እየታወቀ እንኳ ያን ሳይቀበሉ የሚሄዱ እውነታን የማይቀበሉ ሰዎች አያስገርሙም? ያስገርማሉ እንጂ ይላል። የኻሊቀ ሰማዋት ወልአርድን መመሪያ ደብቆ ያን ወደ ኋላ አድርጎ የራስን ፍላጎት ብቻ ለማሳካት የሚጥር ሰው ከይህ በላይ ምን አለ? ወሁም ሙዕሪዱን እነሱ ሁልጊዜ ባህሪያቸው ከሐቅ ወደ ኋላ ማለት ነው። ሐቅ በተነገሩ ቁጥር ያንንም መቃወም፣ ሐቅ በተነገሩ ቁጥር ወደ ኋላ ማለት እንጂ ሐቅን ደፍረው በእውነት ላይ ረግጠው አይሄዱም። ይሄ ባህሪያቸው ሆኗል፣ ሲፈተን ላዚማ ሆኗል እያላቸው ነው አላህ። ወሁም ሙዕሪዱና አኒል ሐቅ ሁልጊዜ ከሐቅ ላይ ወደ ኋላ ከማለት ውጭ ሐቅን ደፍረው አይ እስካሁን ሸይጣን አታሎን ነበር፣ በነፍስያ ተመርተን ነበር፣ እውነታው ይሄ ከሆነ እውነታን ተከትለን እንከዳለን ሊሉ አይችሉም ነው የሚለው። አሁንም የይሁዳ ባህር የተጠናወተው ሰው በየትኛውም መስአላ በየትኛውም አጋጣሚ ይሁን በተለያየ ነገር አጭበርብሮ ሸውዶ ለማለፍ እንጂ ወይም ደብቆ ሰርዞ ደልዞ የራሱን ማስገባት እንጂ እውነትን ደፍሮ ሐቅን ፈልጎ ሐቅን ይዞ መሄድ ፍላጎቱ አይሆንም በጭራሽ። እሺ ለምንድን ነው ደግሞ እንዲህ የሚጫወቱት?
ذلك بأنهم قالوا لن تمسنا النار إلا أياما معدودات وغرهم في دينهم ما كانوا يفترون።
ደግሞ እኚህ መሪዎቻቸው በጣም የሚጫወቱባቸው ነገር አለ። ዛሊክ እንዲህ አይነት ነገር የአላህን መመሪያ እንደ ተራ የሰው ልጅ እንዳወጣው መመሪያ አይደለም። የሰው ልጅ ያወጣው መመሪያ እንኳ እኮ ቦታ ተሰጥቶት የተወሰነ ትንሽ ህግ ነው ተብሎ እንኳ ይከበራል። እነሱ ግን የዛን ያህል እንኳ ቦታ ሳይሰጡ የሚፈልጉትን ይሰርዛሉ፣ ይደልዛሉ፣ ባልሆነ ትርጉም ይሰጣሉ። በተሕሪፍ መከራቸውን አይተዋል። ዛሊከ እንዲህ አይነት መጥፎ ውስጥ እንዲህ አይነት አስቀያሚ ወንጀል ውስጥ የገቡት ቢአነሁም ቃሉ ቢሰበቢ ቀውልህም ይላሉ። ምን ይላሉ? አይሁዶችን ብንወስድ ለን ተመሰነ ናሩ፣ አናር የሚሏት እኮ ጀሃነምን ነው። የእኛ የጀሃነም እሳት አያገኘንም፣ እኛ ተቀጮች አይደለንም። ኢላ አያመ ማዕዱዳቲን ትንሽ የተወሰኑ እንደው በቀናት ከተቀጣንም የተወሰኑ ቀናቶች ናቸው አሉ። እነዛ የተወሰኑ ቀናቶች የሚሏቸው እንግዲህ የሁድ በዱንያ ላይ ያ ሁላ የሁድ ሲኖር ፈልገው ያገኟት ወንጀል ብለው የሚያስቡት በእነሱ ማን ነው? ያቺ ኢባደተል ኢጅል 40 ቀን አምልከዋል። የ40 ቀን ወንጀል ናት ያለችን በዛች ነው ይላሉ በእዶቹ። ወይም በእዶቹ አጠቃላይ ዱንያ ስትባል ሰባት ኢማድ ናት ይላሉ። ከተፈጠረ ጀምሮ ሰባት ኢማራት፣ ለእያንዳንዷ ኢማድ 7 ቀን አለች። ያችን 7 ቀን ተቀተን ከዛ በኋላ እኛ የጀነቶች ነን ነህኑ አብናኡላሂ ወአሒባኡህ ይላሉ።
ባዕዶቹ አይ የኛ አያት ቅማቶቻቸው ነቢያቶች ናቸውና ነቢያቶች ደግሞ ልጆቻቸውን አያስቀጡም፣ እነሱ አሉልን፣ በእነሱ እንዲናለን እያሉ ይገርሯቸዋል። ባዕዶቹ አይ ያዕቁብን አላህ ቃል ገብቶለታል ألا يعذب أولاده إلا تحلة القسم አሉ። ማላን ለማፍረስ እኮ የተወሰነ አንድ ሰው የሆነ ነገር አልጠጣም ካለ ትንሽ ከቀመሰም አልበላም ብሎ የሆነ አንዲትም ከጎረሰ ማላውን አፈረሰ የሚባለው ቀድር እንደው ቀጣለሁ ያለው ትንሽ የሆነ تحلة القسم ቀድር እንጂ አልቀጣብህም ብሎታል እያሉ ይህን ለተከታዮቻቸው እየነገሩ ያደነዝዟቸዋል። لن تمسنا النار إلا أياما معدودة አለና አላህ ምን አላቸው? وغرهم في دينهم በዛ በእነሱ ሃይማኖት በሚሉት አታለላቸው። ما كانوا يفترونه افتراء ይባላል። ይሄ ፍልሰፋቸው እየፈጠሩ እኮ ነው። አንዱ አዋቂ ነኝ ያለ የመሰለውን ይፈለስፍና ያወራል፣ ያን ይከተላል። የሚገርመው ተከታዩም እንደዛው እኮ ነው። እንዴት እንዲህ ሊሆን ይችላል? خالق السماوات والأرض አላህ ይሄን ሊል እንዴት ይችላል? እንዲህ እየሰራን እንግዲህ ሰው እነዛ 40 ቀን እንትን የተገዙት ብቻ ከተቀጣንም የሁላችንም ወንጀል በዛው ይካተታል ሲለው እነሱ የራሳቸውን ወንጀል ሰርተዋል። ከዛ ወዲህ የገደለ የካደ ስንት ነገር የሰራ በእነሱ ወንጀል ብቻ 40 ቀን ተጠይቆ ምንም ሳይጠየቅ ይቀራል ተብሎ ሲጠየቀው አቅል የተሰጠ ሰው እንዴት ይሄን ሊቀበል ይችላል? ሁለተኛ አላህን ክዶ የነቢይም ዘር ይሁን ምንም የሚካድ አይደለም። የነቢይም ይሁን የወልይም አላህን እስካልተገዛ ድረስ የነቢይ ዘር ስለሆነ ብቻ ምንም አይቀጣም ብሎ ማሰብ በአጠቃላይ አላኩል ያህል ሁሉም የሚያመጡት ሁሉ ከዲንም የሌለ ለዓቅልም ጭራሽ የማይቀበለው አቅልና ለዓቅልም የማይዋጥ ነገር ስለሆነ አላህ ምን አላቸው? ወገረሁም ገረር ብሎ ማለት ይሄ ማታለል የሆነ ነገር በቃ ከላይ ይመስላል የሚብለጨለጭ ነገር አሳይቶ ውስጡን ያልሆነ ነገር ካለው ገረር ይባላልና ወገረሁም ፊ ዲኒህም ምኑ ما كانوا يفترونه እውነታን ይዘው ተውራት ያለውን ኢንጂል ያለውን በትክክለኛ መመሪያውን ቢሉ ኑሮ እኛም ጋር ባልተከላለፍን ነበር እኮ። ከአላህ የመጣ መመሪያ በተለይ በአስለ ተውሂድ ዙሪያ ላይ ማንም ምንም ሰው ሊከላለፍ አይችልም ነበር። ሐቅ ላይ ከተመሰረተ ሁሉም ሐቁ ያገናኘዋል። ግን ያም የመሰለውን ማለት ሲጀምር ያም የመሰለውን ማለት ሲጀምር افتراء ይመጣል። ማጭበርበር ነው የሚሆነው፣ መዋሸት ነው የሚሆነው፣ መቅጠፍ ነው የሚሆነው። ያ ደግሞ እርስ በርሳቸው አንድ ነን የሚሉት እንኳ የሚሉት በጭራሽ ሊስማማም አይችልም፣ ሊታረቅም አይችልም። ከሐቅ ሲወጡ ነገራቶች የሚፈራገጡባቸው ለዛ ነው። እነዛም ሆነ አሁን በዲነል ኢስላም ሽፋን ያሉ ሰዎች አንድ ቦታ አንድ ብሎ በሌላው ቀን ሌላ ሊል የሚችለው ለምን? የሰዎች ፍላጎት ሲጨመርበት አንድ ቀን ከዋሸና ደግሞ ሐቅን ከለቀቀ ያችን እሱ የዋሻትን ለማስተካከል ሲል ሌላ ይዋሻል። ያ ውሸት ደግሞ ሌላ ነገር ይዞበት ይመጣል። ስለዚህ የተፈራገጠና ሁሉም እንትን ነው ሙተዷድ ይሆናል፣ ሊገናኝ የማይችል ነገር ይሆናል፣ ተቃራኒ ነው የሚሆነውና ወገረሁም ፊ ዲንሂም ማ ካኑ የፍተሩነሁ። እሺ።
فكيف إذا جمعناهم ليوم لا ريب فيه ووفيت كل نفس ما كسبت وهم لا يظلمون.
فكيف يكون حالهم ምን ይሆኑ ይሆን? የሚያስገርም ነው ሐላቸው፣ እስቲ ሰውሩት እያለ ነው አላህ። እንዲህ አይነት በአላህ ላይ ዋሽተው ቀጥፈው ህዝባቸውን አታለው የሚሄዱ ቀጣፊውም የተቀጠፈውም አታላዩም የተታለለውም إذا جمعناهم ليوم في يوم لا ريب فيه በክስተቱ ምንም ጥርጥርና ሸክ ጥያቄ ሊያስነሳ የማይችል ቀን አለው አላህ። የውመል ቂያማ መድረሱ ዑቀላዎቹ ሙእሚኖቹ ዘንድ ምንም የሚያስጠረጥር ጉዳይ አይደለም። كل من عليها فان ويبقى وجه ربك ذو الجلال والإكرام። ይቻ ዓለም አላህ በሚያስገርም መልኩ ሰርቷታል። ግን ሁሏንም ደግሞ ያፈራረሳታል፣ ትጠፋለች። ጠፋፍቶ ደግሞ ይሄ ዓለም ከጠፋች በኋላ ሰማይም መሬትም ፀሐይም ጨረቃም ሁሉም ጠፍቶ እንደገና ሌላ ዓለም አለ። ሁሉም የሚጠየቅበት ቀን የውመ ጧማ ይባላል፣ የውመል ቂያማ ይባላል፣ የውመል አዚፋ ብዙ ስም አለው። የዛን ቀን ሲቀርቡ እንዲህ ዋሽተው ዋሽተው ምን ይሆን የሚበቃቸው ይላል አላህ። ወውፊየት ኩሉ ነፍሲን ማ ከሰበት ሁሉም የሰራውን ጀዛ በሚቀበልበት ነገር ውፊየት ወፋ ነው የሚለው አላህ የውመል ቂያማን የስራ ጀዛ ወፋ የሚለው ዱንያ ላይ ኸይር የሰራውን በኸይሩ የተወሰነ ነገር ይጠቀማል። ምንም የፈለገውን ግን በኸይሩ ሀያተን ጠይባ ኖረ ቢባልም ይሄ ጀዛ አይደለም፣ የተወሰነ ትንሽ ነገር ነው። በላ የሚሰሩ ሰዎች በበላአቸው ዱንያ ላይ የሚደርስባቸው አለ። ያም ምንም በአኼራው አንጻር ሲታይ ያው ጀዛኡ ሙሉ በሙሉ ተከፍሏል ማለት አይደለም። ሙሉ በሙሉ እንግዲህ በሰራው ሂሳብ የሚያገኘው የውመል ቂያማ ስለሆነ ወውፊየት ኩሉ ነፍሲን ወፋ ሙሉ በሙሉ የሰራው የኸይሩም የሸሩም በሚከፈልበት፣ ወሁም ላ ዩዝለሙን የሰው ልጆች የውመል ቂያማ ማንም ከስራ ውጭ አይጠየቅም። የሰራውም ስራ ደግሞ ሐሰናው አይቀነስበትም። ዱንያ ላይ ብዙ ዙሉሞች አሉ። ሰው ደክሞ ለፍቶ ጉልበቱን ጨርሶ በኋላ ክፍያዬን ሲል የሚካድ የደከመበትን የማያገኘው ስንቱ ነው። ከዛሊከ ደግሞ ዱንያ ላይ የሰው ልጆች ምንም ባልሰሩት በውሸት ተመስክሮባቸው በውሸት ወንጀለኛ ተደርገው ስንት ስቃይ የሚደርስባቸው ከሞከም ስንቶቹ ናቸው። የውመል ቂያማ ግን ሐታ ኩፋሮች እንኳ ቢሆን በዛው በሰሩት ወንጀል እንጂ የሚጠየቁት ከሰሩት ውጭ ባልሰሩት አይጠየቁም። ሐሰና የሰሩትም ሰዎች የውመል ቂያማ ሐሰናቸው አይቀርባቸውም ይላል። ወውፊየት ኩሉ ነፍሲ ማ ከሰበት ሲሉ በዕዱል ሙፈሲሮች የሰሩት ሐሰና አይጎልም ከሰሩትም ውጭ አይጠየቁም ይላሉና ኩሉ ነፍስ ያለው ሙእሚኖችንም ስለሚያስገባ ነው እንጂ እነዚህ ኩፋሮች በሰሩት ሐሰና ያገኛሉ ማለት አይደለም። ቅድም እንዳልነው ሐሰናቸው ጭራሽ ነው ምንም ይሄ ሐሰና አለህ ተብሎ የውመል ቂያማ ሊከፈልበት አይችልም። ኢባዳቸው ከንቱ ነው። በዕዱል ዑለማዎች እንዳሉ ዱንያ ላይ ታበሉ ታጠጡ ምናልባች ጥሩ ዱንያ ሊከፈሉ ይችላሉ የሚል ነገር ቢኖርም ትንሽ የሀያታቸው አላኩል ያህል ኩፋር በሚሰራው ስራ ዱንያ ላይ ሙንተፊዕ ናቸው አይደሉም። በዕዶቹ ጭራሽ እንቲፋ የላቸውም። በዕዱ ዱንያ ላይ ሊጠቀሙበት ይችላል። የሚሰጡት ሶደቃ ምን የሚያደርጉት ከተለያየ በላ ሊጠቅማቸው ይችላል ያሉ አሉ። ይሄ መሐለል ኺላፍ ነው። በአኺራው ጉዳይ ጭራሽ ኺላፍም የለም። አላኩል ያህል ኩፋር ሰርቶ የውመል ቂያማ ይጠቀማል የሚል በምንም ሊኖር አይችልም። ዱንያም አይጠቀሙበትም። ዱንያ ላይ ሐታ በሶደቀው ከበላ መዳኑ ምኑ ይኸውም ኢማን ያስፈልገዋል። ሐሰና ተብሎ በሐሰና እንደው በአላህ ፈድሉ ነው የሚያበላቸው የሚያጠጣቸው እንጂ የነሱ ሐሰና እቲዳር ሚነል ሙዕተድ ሆኖ ከሚቆጠር ሆኖ በሐሰናቸው አይደለም የሚል ነው። አላህን ፈሪዎች አላህ ያድርገን። በሰማነው የምንሰራ አላህ ያድርገን። ቁርአኑን ወደ ተግባር አላህ ይቀይርልን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
يا الله الله.